የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት ዛሬ ሲጀመር የአዞዎቹና የሞአም አንበሳዎቹ ጨዋታ ይጠበቃል። ዘገባው የመላክ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። የአንድ ሳምንት ዕድሜ የቀረው የ2017 የኢትዮጵያ ፕሪምየር ሊግ አንደኛ ዙር 17ኛ ሳምንት ሁለት የመክፈቻ ጨዋታዎች ዛሬ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ቀን 9 ሰዓትና 12 ሰዓት ላይ ሲደረግ የአርባ ምንጭ ከተማና መቀሌ 70 እንደርታ ጨዋታ ይጠበቃል። ጨዋታውም ቀን 9 ሰዓት ላይ ይደረጋል። ለሁለቱ ቡድኖች ጨዋታ ተጠባቂ መሆን ዋናው ምክንያት ደግሞ ሁለቱ ቡድኖች በጥሩ ወቅታዊ ብቃት ላይ መገኘት ነው። ከሳምንት በፊት ሁለቱም ቡድኖች በወራጅ ቀጠና ውስጥ የነበሩ ሲሆን አሁን ላይ ግን ሁለቱም ከመሪዎቹ በቅርብ ርቀት ላይ መቀመጥ ችለዋል። አርባ ምንጭ ከተማ በ22 ነጥብ ስድስተኛ፣ መቀሌ 70 እንደርታ በ21 ነጥብ ሰባተኛ ደረጃ ላይ ይገኛሉ። በአንድ ነጥብና ደረጃ ልዩነት ላይ የሚገኙት ቡድኖቹ ያለፉ ተከታታይ ጨዋታቸውንም ማሸነፍ ችለዋል። ባለፈው ሳምንት አዞዎቹ የደቡብ ደርቢን በማሸነፍ ሶስተኛ ተከታታይ ድላቸውን ሲያስመዘግቡ፣ ሞአም አንበሳዎቹ ደግሞ አዳማ ከተማን በሜዳው 2-0 በመርታት ሁለተኛ ተከታታይ ድላቸውን አግኝተዋል። እናም ሁለቱ የዛሬ 9 ሰዓት ተጋጣሚዎች በጥሩ ተነሳሽነትና የማሸነፍ ስነልቦና ውስጥ ሆነው ጨዋታቸውን የሚያደርጉ ይሆናል። በዛሬ ጨዋታ የሚያገኙት ድል ደግሞ የአሸናፊነት ስነ ልቦናቸውን ብቻ ሳይሆን በሊጉ የደረጃ ሰንጠረዥና እርስ በርስ ባላቸው የነጥብና የደረጃ ልዩነት ላይ ለውጥ የሚያመጣና የሚያስቀጥል ነው። ስለዚህ በዛሬው ጨዋታ ማን ይሄን ጨዋታ ያሸንፋል፣ ምን አይነት የመሸናነፍ ፉክክር ይታያል የሚለው ይሄን ጨዋታ ይበልጥ ተጠባቂ እንዲሆን አድርጎታል። ሁለቱም ቡድኖች ባለፉት ሳምንታት የተጠቀሟቸው ተጫዋቾች ዛሬ እንደሚጠቀሙ ከቡድኖቹ ያገኘነው መረጃ ያስረዳል። ከዛሬው የሁለቱ ቡድኖች የ17ኛ ሳምንት መክፈቻ ጨዋታ ቀጥሎ ሁለቱ የሊጉ አንጋፋ ቡድኖች ዛሬ ጨዋታ ይደረጋል። ተጋጣሚዎቹም በእኩል 15 ነጥብ ወራጅ ቀጠና ላይ የሚገኙት ባለሜዳው አዳማ ከተማና የአምናው ሻምፒዮን የኢትዮጵያ ንግድ ባንክ ናቸው። ሁለቱ ቡድኖች እርስ በርስ ተያይዘው እዚያው ወራጅ ቀጠና ውስጥ ይሰነብታሉ ወይስ አንደኛው አንደኛውን አሸንፈው ለጊዜውም ቢሆን ቢያንስ ከተጋጣሚው ጋር ያለውን የነጥብ ልዩነት ያሰፋል የሚለው በስፖርት ቤተሰቡ በተለይም በሁለቱ ክለብ ደጋፊዎች ዘንድ ይበልጥ ይጠበቃል። እንደሚታወቀው አዳማና ንግድ ባንክ በሊጉ ረዥም ዘመናትን ያሳለፉ ግን ደግሞ አሁን ላይ በወራጅ ቀጠና ላይ የሚገኙ፣ ሁለቱም ቡድኖች እኩል አንድ ጊዜ የፕሪሚየር ሊግ የወረዱ አሁን ደግሞ ላለመውረድ እየታገሉ የሚገኙ ናቸው። ዳግም መውረድ እንዳይገጥማቸው ደግሞ ሁለቱም እንደ ዛሬ አይነት እርስ በርስ ጨዋታቸውን ማሸነፍ ይጠበቅባቸዋል። በነገራችን ላይ ዛሬ ጨዋታቸውን ከሚያደርጉት ቡድኖች ከኢትዮጵያ ንግድ ባንክ ውጪ ሶስቱም አለመውረድን ግብ አድርገው ወደ ውድድር የገቡ ቡድኖች ናቸው። ውድ የቻናላችን ቤተሰቦች፣ በዛሬው ጨዋታ ማን ያሸንፋል ትላላችሁ? ቅድመ ግምታችሁን በአራቱ ክለቦች ዙሪያ ያላችሁን አስተያየት በ comment ላይ ላኩልን። ቻናላችን subscribe እና like በማድረግም አጋርነታችሁ እንድታረጋግጡ ስንጠይቅ በታላቅ አክብሮትም ነው። መልካም ቀን ተመኘን።